ሰላም ሰላም፣ እንዴት አላችሁ? የመቅደሲቱ ቤተሰቦች ሁላችሁንም ሰላም ብያለሁ። እንግዲህ መግቢያው ላይ እንዳያችሁት ቪዲዮውን የአብርሽና የሩታ ሰርግ ማለት ነው። እንግዲህ በዛ አይነት ደረጃ ተቀብለዋቸዋል። የሰርግ ዝግጅት ላይ ናቸው ማለት ነው። ሩታና አብርሽ እንዳያችኋቸው መግቢያ ላይ ማለት ነው አባይ ቲቪ ላይ ቀርበው በዛ አይነት ደረጃ ተቀብላቸዋል ቲጂ ማለት ነው። እንግዲህ ሙሽራዬ ሙሽርዬ እያለች ማለት ነው። እንዳያችኋቸው ዛሬ በደስታ ደስ ብሏቸው ነው እንደዚህ የዋሉት ማለት ነው። በጣም ደስ በሚል ነው እንትን ያሳለፉት። ያው እንግዲህ የአብርሽና የሩታ እንትን ማለት ነው ስራ ዛህራና ቻንድራ ሆነዋል ማለት ነው። ተከታታይ ፊልም ነው እኮ የሆኑብን እኛ ራሱ ማለት ነው። እነሱ ገቡ አልገቡ እያል እየተከታተል እነሱ ጋራ ነው እንትን የምንለው። እንግዲህ በዛ አይነት ደረጃ ሙሽራ መስላ ተቀብላታለች። እንደዚህ በዛ አይነት ደረጃ መታለች ማለት ነው። ሩታም አብርሽም በጣም ነው ደስ ያላቸው ማለት ነው። ቲጂ እንደውም ሰርግ ነው ወይ ብላ እንዴ እንግጣው እንግዲህ ለወደፊቱ ለሰርጉ ብዙም እንዲያደነግጥ ላሁኑ ትላስ ብላት ብዬ ነው አለ አብርሽ ማለት ነው። ንጉሷ ንግስቲቱ ደግሞ ይሄን ትመስላለች። እንግዲህ እዚህ ላይ እንደምታዩት ሽልማት ተደርጎላቸዋል፣ ደስ ብሏቸዋል ማለት ነው። እንኳን ደስ ያላችሁ ብለናል። በዚሁ አጋጣሚ ውስጥ ተመልካቾች እና አድናቂዎቻችሁ እንኳን ደስ ያላችሁ ብለናል። እንግዲህ በዛ አይነት ደረጃ ተንበርክኮ ታገቢኛለሽ ወይ ብሎ ጥያቄ ሲያቀርብላት ምናምን ነገር ያው ቪዲዮ ላይ አይታችሁታል ብዬ አስባለሁኝ። እና በጣም ደስ በሚል ደረጃ ነው እንትን ያሉት ማለት ነው። ሩታ ያምርባታል ሁሉም ነገር ማለት ነው። አብርሽም ቢሆን የምር እኔ ከመጀመሪያው ጀምሬ እከታተላቸዋለሁ። ለምን እንደሆነ ወዳቸዋለሁ ማለት ነው። ዝም ብዬ ሳያቸው ማለት ነው ደስ ነው የሚሉኝ እና ባየኋቸው ቁጥር በጣም ነው ደስ የሚሉኝ። ዛሬ ሳያቸው በጣም ደስ ብሏቸው የ100,000 ብር ዝጋ ተሸላሚ ሆነው ሩታ እንደ አብርሽ ማለት ነው ተሸላሚ ሆነዋል ማለት ነው። ያው እንግዲህ በባለፈው ቤት እንትን ሌሉ ባስተዋወቁት ብዙ ጠያቂ እይታ መጥቶላቸው ለሽልማት በቅተዋል ማለት ነው። እንግዲህ እዚህ ላይ እንደምታዩዋቸው በቃ ቬሎውም ሱፉም ለብሰው የእውነት ሰርግ ነው የሚመስለው እና አምሮባቸዋል በዛ አይነት ደረጃ ማለት ነው። ቲጂ ራሱ እንግዲህ በአቀባበል ሙሽርዬ ሙሽሬ አበባ እያለች ተቀብላቸዋለች ማለት ነው። የምር ደስ ነው የሚሉት እና እንግዲህ እንዳለው አብርሽም እዚህ ጋ በል እንግዲህ እንደምታገባ ሆነህ ተንበርክከህ ጠይቃት ተብሎ ተንበርክኮ ጠይቋታል እሱም ማለት ነው። እሷም እንግዲህ ተቀብያለሁኝ የኔ ፍቅር በቃ ተነስ ብላ ከተንበረከከበት አንስተዋለች ማለት ነው በደስታ። ያው እንግዲህ ሰርጋችንን የምናደርገው ኢትዮጵያ ውስጥ አይደለም፣ ሰርጋችንስ አናደርግም እያለ ነው። እኛ ደግሞ የሰርጉ ታዳሚ እንሆናለን የሚል ተስፋ አለን ማለት ነው። ያው እንግዲህ በእርግጥ ብዙ ሰው ተወዳጅ ሆነዋል ማለት ነው። በተለይ እሷ ከመጣች ጀምሮ ነው ሁላችንም በመሰረቱ በፊት ሁላችንም አናውቀውም መቼም ሩታ ከመጣች በኋላ ነው ሁላችንም ዩቲዩብን እንትን ያለው። በእርግጥ እኔ እንኳን በራሴ አልዋሽም ከፍቅር ጀምሬ ነው የምከታተላቸው። ብዙም ግን ጊዜ ሰጥቼ የምከታተላቸው ሩታና አብርሽ በአንድ ላይ እንትን ሲሰሩ እንደዛ ምለውና ፍቅር ጋር ሁነው ማየዋለሁኝ። ግን እንደዚህ ብዙም እንትን ቦታ ሰጥቼ አላቸውም እና ሩታ ተወዳጅ ሆናለች ማለት ነው። እንደምታዩት ሩታ በጣም ጎበዝ ጀግና ናት ማለት ነው። ለፍቅር ዝቅ ብላ ዛሬ ከፍ ያለች ልጅ ነች። በጣም ጀግና ልጅ ናት። በእውነት አደንቃታለሁ ማለት ነው። በጣም ጎበዝ ናት። አሁን ላይ ደስ ብሏቸው ሁለቱም በፍቅር ያው ፍቅር እንግዲህ በውስጡ ብዙ ነገሮችን ይይዛል። ብዙ ውጣ ውረዶችን ያኔ ስታለቅስ በዛ በተፈጠረው ችግር አብረን እኛ እንኳን ያው ተመልካቾች ምን ስንል ነበረ?
እና ዛሬ ደግሞ እንደዚህ ፏ ብለው ፍክት ብለው ስናያቸው በጣም ደስ ብሎናል ማለት ነው። ሁሌም በደስታ ያኑራችሁ። እንኳንም ደግሞ ደስ ያላችሁ የ100,000 ብር ተሸላሚ ሆነዋል ማለት ነው። ያው ቤታቸውን የሚያሰሩበት የሚሞላላችሁ ነው ተብለው ተነግረዋል። ጥያቄና መልስን ተጠያይቀዋል ባቀረበችላቸው ቴጂ ማለት ነው። እነሱም በጥያቄያቸው ላይ የኬክ ቆረሳም አድርገዋል። ኬክም ተቆርሶላቸዋል ማለት ነው እና ደስ የሚል ቆይታ ነበረ ማለት ነው። አብርሽና ሩታ የምር አብርሽ በተለይ ማለት ነው ሩታን ካገኘ በጣም ነው የተለወጠው ምናምን ሁሉ ነገር physical ኡ እንዳለ በጣም ተመችቶታል ምናምን ነገር ማለት ነው። እና ልጁ እድለኛ ነው ብዬ አምናለሁ። ምክንያቱም ሩታን አፍቃሪ ሆና እሱ ጋር መታ እንደዚህ ሆና የእሱን ልብ እንደዚህ ገዝታ በቃ እንደዚህ አይነት ደረጃ ሲታዩ በጣም ነው ደስ ያሉኝ የምር። እና ሁሌም ደስ ይበላችሁ፣ ሁሌም እንደዚህ ፏ ብላችሁ ኑሩ እላለሁኝ። ተመልካች እንግዲህ ያው እዚህ ጋር እንደተጋቡ ነው አድርገን የሰራ ነው፣ ደስ ብሏቸዋል ማለት ነው። እንግዲህ በፍቅር ያኑራችሁ፣ እንኳን ደስም አላችሁ ብለናል። እንግዲህ ዱባይ ነው ሰርጋችንን የምናደርገው ብለዋል። ዱባይ ያላችሁት አድናቂዎች ደግሞ እዛው ሰርጋችሁን ሄዳችሁ እንትን ትላላችሁ ማለት ነው። ሰርጋችሁን ሄዳችሁ ከእነሱ ጋራ ታከብራላችሁ ማለት ነው። ሰርጋቸው እንግዲህ ገና ባይወሰንም ዱባይ እንደሚያደርገው ነው ሰርጉን ያሰበው ማለት ነው። አብርሽ ሲናገር ዱባይ ላይ በዛ አይነት ደረጃ ይቀባሉ ማለት ነው። እንግዲህ ያው ሙሽራ ቢሆኑ ያምርባቸዋል ማለት ነው። ሁለቱም በጣም ጀግና ልጅ ናት። የምር ዝቅ ብላ ለፍቅር ዝቅ ብላ ዛሬ ከፍ ብለው እንደዚህ ሲታዩ አንዳንዴ ነገሮች ሲፈጠሩ በትዕግስትና በትን መቀበል አሪፍ ነው ብዬ እኔ ከነሱ ብዙ ተምሬያለሁ። የምር በተለይ ሩታ ማለት ነው። ሩታ ያን ሰዓት እንዴት ስትሆን ብዙ ነገር ለፍቅር ምንም ሳትፈራ በስሜት ያላትን ለሱ ተናግራ በኋላ ላይ ፍቅሯም እንደዚህ ከሆነ ማለት ነው። ሁለቱም በደስታ በዛ አይነት ደረጃ እንትን ይላሉ ማለት ነው። ያው እንግዲህ ዱባይ ነው ሰርጋችንን የምናደርገው በማለት አብርሽም መልሷል ማለት ነው። እንግዲህ ዱባይ ነው እንጂ ኢትዮጵያ አይደለም። ምክንያቱም audience ኦቼ ሁሉ ዱባይ ናቸው ጓደኞቼ። ዱባይን አላቃትም፣ ነገር ግን በጣም ነው የምወዳት ብሏል። እንግዲህ ዱባይ ሲጋቡ ሰርጋቸውን እናንተ ሄዳችሁ ታጅቧቸዋላችሁ፣ ዱባይ ያላችሁ አድናቂዎች ማለት ነው። ሩታና አብርሽ እንግዲህ በፍቅር ያኖራችሁ ላለው እዚህ ጋ ኬክ ተቆርሶላቸዋል። እዚህ ጋ እንግዲህ እንደምታዩቸው ናቸው ማለት ነው። እዚህ ጋ ደግሞ ያው በሽልማት ደስ ብሏቸዋል ማለት ነው። ቀላል ነገር ነበር የጠበቅነው፣ በጣም ደስ ብሎናል ብለው ምስጋና አቅርበዋል ለሰጣቸው ማለት ነው። እና ይህን ይመስላል የሩታና የአብርሽ ስጦታ ማለት ነው። አብርሽ and ሩታ ተብሎ ነው እንትን ያለው የተቀበሉት ማለት ነው። እንግዲህ እኛ ደግሞ ዛሃራ እና ቻንድራ ብለናቸዋል ማለት ነው። የምር ተከታታይ ፊልም እኮ ነው የሚመስለው እና ሁለቴ እንግዳ ሆነው ቀረቡ። ዛሬ ግን ደስ በሚል ሁኔታ ነው እንትን ያሉት ማለት ነው። እና እናንተ ደግሞ እስኪ ሀሳብ አስተያየታችሁን ጻፉ። ለእነሱ ምን ትመኙላችኋላችሁ? እናንተስ? እኔ በበኩሌ ደስ ብሎኛል ማለት ነው። ሁሌም በደስታ ያኑራቸው፣ በፍቅር ያኑራችሁ ላለሁኝ። አብርሽ እዚህ ጋ ግንባሯን ሲስማት ይታያል ማለት ነው። ያው እንግዲህ ተንበርክኮ ጠይቆ ሳማት ግንባሯን ብላ ቴጂ ስትቆጣው ነበረ። ሳመሱም ማለት ነው። እና እሺ የኔ ፍቅር በቃ ተቀብያለሁ ብላ አስነሳችው ከተቀመጠበት ማለት ነው። እና እንግዲህ ይህን ይመስላል የሩታና የአብርሽ ስጦታ። ደስ ብሏቸዋል ማለት ነው። እውነት ለመናገር እኛም ደስ ብሎናል ተመልካቾች ማለት ነው። እንኳን ደስ ያላችሁ ብለናል። ለነበረን ቆይታ እናመሰግናለን።
ለምታዩት ደግሞ እናንተ ቪዲዮውን ከወደዳችሁት like፣ comment አድርጉ ለምታስተያየት ማለት ነው። እንግዲህ ይሄን ይመስላል አብርሽና ሩታ በመጨረሻ ተሸልመው ሽልማታቸውን ወስደዋል ማለት ነው። የ100 ብር ሽልማት ተሰጥቷቸዋል። እንግዲህ ሩታዬም በዛ አይነት ደስ ብሏት ፍክት ብለዋል ሁለቱም ማለት ነው። እንግዲህ ደንግጠዋል። እንደዚህ ባለው ቀላል ነገር ነበር የጠበቅነው ሽልማት አለ ስትሉን እያለ ነበረ ያ እያለች ነበረ ያወራቸው ሩታ። እንግዲህ ይሄን ይመስላል ማለት ነው። ቪዲዮዋቸውን ከወደዳችሁት like፣ comment፣ share አድርጉ። ለነበረን ቆይታም አመሰግናለሁኝ። Like፣ comment እንዲሁም share በማድረግ ቤተሰብ የሆኑ ማለት ነው። ከወደዳችሁት ደግሞ በ comment ሀሳብ አስተያየታችሁን ስጡ። በጣም ተወዳጅ ናቸው። ለነበረን ቆይታም አመሰግናለሁኝ። እንደ ማንኛውም ደግሞ በስደት ዓለም ያላችሁት እህት ወንድሞቼ እንዲሁም በሀገራችን ያለው ሰላም ፈጣሪ ሰላምን ያምጣልን። እንደ ማንኛውም ከምንም በላይ ሰላም ቀዳሚ ነውና ሰላምን ያምጣልን። ባላችሁበት ሰላማችሁ ይብዛ። ለነበረን ቆይታ አመሰግናለሁኝ። መልካምን ሁሉ እመኝላችኋለሁ። ባላችሁበት ፈጣሪ ጠብቃችሁ። Bye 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 ብያለሁ።